ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ በጥያቄ በ comment ኣችሁ መሰረት ስለ ወሊድ ፍቃድ አንድ ነገር በለን፣ especially ለመንግስት ሰራተኛ ወይም ለመንግስት ሰራተኞች ለተባሉት የወሊድ ፍቃድ ምን ያህል ነው? ምን ይመስላል? በህጉ በሲቪል ሰርቪስ አዋጅ መሰረት፣ አዲስ በወጣው የሲቪል ሰርቪስ አዋጅ መሰረት በሚል ጥያቄያችሁ መሰረት ዛሬ አንድ ፕሮግራም አዘጋጅቻለሁ። የወሊድ ፍቃድ ለመንግስት ሰራተኞች እንዴት ይሰጣል፣ አሰጣጡስ ምን ይመስላል፣ የጊዜ ገደቡስ የሚለውን ልነግራችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ ትህትና እጠይቃለሁ ማለት ነው። በፌዴራል መንግስት ሰራተኞች አዋጅ፣ አዋጅ ቁጥር 1064 ህዝባር 2010 አንቀጽ 43 ላይ የተደነገገው የወሊድ ፍቃድ በውስጡ የተለያዩ ነገሮችን ይዟል ማለት ነው። በመሆኑም ይህ የወሊድ ፍቃድ ምን ይመስላል የሚለውን ከዚህ በመቀጠል የምናየው ይሆናል። ነፍሰ ጡር የሆነች የመንግስት ሰራተኛ ከእርግዝናዋ ጋር የተያያዘ ምርመራ ለማድረግ ሐኪም በሚያዘው መሰረት ደሞዝ የሚከፈልበት ፍቃድ ይሰጣታል ይላል የአዋጅ ቁጥር 1064 ህዝባር 2010 አንቀጽ 43። አሰጣጡ ምን ይመስላል የሚለውን፣ አንደኛ፣ ከመውለዷ በፊት እረፍት እንድታደርግ ሐኪም ካዘዘ ደሞዝ የሚከፈልበት እረፍት ይሰጣታል። ይህም እንደ ህመም ፍቃድ አይቆጠርባትም። ስለዚህ ሐኪም ካዘዘ ከመውለዷ በፊት እረፍት ይሰጣታል ማለት ነው። አንድ እርጉዝ የሆነች የመንግስት ሰራተኛ ማለት ነው። ነፍሰ ጡር የሆነች የመንግስት ሰራተኛ መውለጃዋ ሲደርስ እወልዳለሁ ብላ ከገመተችው ቀን በፊት 30 ተከታታይ ቀናት የቅድመ ወሊድ ፈቃድ እንዲሁም ስትወልድ ከወለደችበት ቀን ጀምሮ 90 ተከታታይ ቀናት፣ በአጠቃላይ 120 ተከታታይ ቀናት ደሞዝ የሚከፈልበት የወሊድ ፍቃድ ይሰጣታል። ሆኖም ሰራተኛው የተሰጣት የቅድመ ወሊድ ፍቃድ ከማለቁ በፊት ከወለደች ያልተጠቀመችበትን ቀሪ የቅድመ ወሊድ ፈቃድ ከወሰደች በኋላ እንድትጠቀምበት ይደረጋል ማለት ነው። ሌላኛው ሰራተኛዋ የወሰደችው የቅድመ ወሊድ ፍቃድ ሲያልቅ ያልወለደች እንደሆነ እስከምትወልድበት ቀን ድረስ ባሉት የስራ ቀናት የምትቆይ እረፍት በበጀት ዓመት ካላት የዓመት እረፍት ፍቃድ ወይም በበጀት ዓመቱ የዓመት ፍቃድ የሌላት እንደሆነ ከሚቀጥለው የበጀት ዓመት እረፍት ፍቃድ ይተካላታል ማለት ነው። በመሆኑም ሰራተኛው የተወሰነውን የወሊድ ፍቃድ ከጨረሰች በኋላ ትታመምና ተጨማሪ ፍቃድ የሚያስፈልጋት መሆኑ በሐኪም የተረጋገጠ ከሆነ የህመም ፍቃድ መውሰድ ትችላለች ማለት ነው። ማንኛውም 6 ወር የሞላት ነፍሰ ጡር የሆነች የመንግስት ሰራተኛ የቅድመ ወሊድ ፍቃድ ከመውሰዷ በፊት ጽንሱ የተቋረጠባት ከሆነ፣ abort ካደረገች፣ ይህንኑ የሚያረጋግጥ የሕክምና ማስረጃ ስታቀርብ 60 ቀን የድህረ ወሊድ ፍቃድ ይሰጣታል። ሌላኛው የቅድመ ወሊድ ፍቃድ ከወሰደች በኋላ የጽንስ መቋረጥ ካጋጠማት ወይም የወሰደችው የቅድመ ወሊድ ፍቃድ ተቋርጦ የ90 ቀን የድህረ ወሊድ ፍቃድ ይሰጣታል ማለት ነው። ከ3 እስከ 6 ወር ባለው የእርግዝና ጊዜ ውስጥ የጽንስ መቋረጥ ያጋጠማት የመንግስት ሰራተኛ ደሞዝ የሚከፈልበት 30 ተከታታይ ቀን ፍቃድ ይሰጣታል ማለት ነው። ይሄኛው ለሴቶች የሚሰጠው ከጽንሱ ጋር በተያያዘ የሚሰጠው ለነፍሰ ጡር ሴቶች የሚሰጥ ፈቃድ ነው ማለት ነው። በፌዴራል መንግስት ሰራተኞች አዋጅ ቁጥር 1064 ህዝባር 2010 ላይ አንቀጽ 43 እና የተከተሉት የተሰጠ የወሊድ ፍቃድ ነው። ባልየውስ ሚስቱ በምትወልድበት ጊዜ፣ አንድ የመንግስት ሰራተኛ ሚስቱ በምትወልድበት ጊዜ ምን ያህል ፍቃድ ይሰጠዋል የሚለውን በአጭሩ ነኝ። ማንኛውም የመንግስት ሰራተኛ የትዳር ጓደኛው ስትወልድ ደሞዝ የሚከፈልበት 10 የስራ ቀን ፍቃድ ይሰጠዋል ማለት ነው። 10 የስራ ቀን ማለት ከሰኞ እስከ ዓርብ፣ ከሰኞ እስከ ዓርብ 2 ሳምንት ማለት ነው። ስለዚህ ሚስቱ የወለደች አንድ የመንግስት ሰራተኛም 10 ተከታታይ የስራ ቀናት ደሞዝ የሚከፈልበት እረፍት ይሰጠዋል ማለት ነው። ይህ ይመስላል የወሊድ ፍቃድ ጋር የተያያዙ ህግጋቶች በአዋጁ ላይ የተቀመጠው ማለት ነው። ሌላ አስተያየት ካላችሁ በ comment section ላይ comment ልታደርጉኝ ትችላላችሁ። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ ህግ ፕሮግራም እስከምንገናኝ መልካም ጊዜ።